ግፈኛዋ ሚስትና የሰራተኛዋ ፍጥጫ። ቲና ካሌብ በእምነት አባቱን እንድትንከባከብና ሆስፒታልም እንድትወስዳቸው አምኖ ቢተዋትም ቲና ግን ሀብትና ፍለጋን ስለሆነ የባሏ አልጋ ላይ ውሽማዋን በማስመጣት በሽማግሌው ላይ ግፍና መከራን ስትሰራበት ነበረ። ካሌብ ሚስቴ እየተንከባከበችው ነው አባቴን በሚል ሰበብ ትሁት የቤቱን አገልጋይ ከዛ ቤት እንድትወጣና አባዬን ምንም አይነት እንክብካቤም ሆነ ትሪት አታደርገውም። ስለዚህ እኔ እየደከመኝ ነው፣ ሌላ የቤት ሰራተኛ ማምጣት አለብን አለች። ካሌብ የሚስቱን ትዕዛዝ ብቻ በመስማት አባዬን ደግሞ ማጣት አልፈልግም፣ ስለዚህ ከዚህ ቤት መውጣት አለብሽ ብሎ ትሁትን ከአንዴም ሶስት ጊዜ አስወጣት። ትሁት ሁሉንም ነገር ብታደርግም ቲና በአባቱ ላይ ወይም በሽማግሌው ላይ የምትሰራውን ግፍና መከራ እንዳትሰራ ስለምትከለክላት ትሁት ከዚህ ቤት መውጣት አለባት፣ ለምሰራቸው ስራዎች ደግሞ መንገዴ ላይ ቆማለች አለ። ዳጊ ለሀብት ብሎ በውሽምነት ቲናን ቢይዛትም እዛ ቤት የሚሰራው ግፍና መከራ ግን ይከለክላት ነበረ። ተይ ቲና፣ እንደዚህ ከአይነት ነገር ግፍና መከራ ይቅርብሽ። ሀብትና ንብረቱም ተሆነ ተፈራረሙና ፍቺ ጠይቂው። ከዛም የአንቺ የሚደርስሽን ድርሻ ይዘን እንውጣ። ስለዚህ ደግሞ እዚህ ቤት በአንቺ ላይ በባልሽ ላይ የምትማግጪው እሱ ራሱ ለእኔ ግፍ ነው። ስለዚህ ሌላ ግፍ በሽማግሌው ላይ መስራት አልፈልግም ቢላትም ቲና አንተ የማታውቀው ጉዳይ ያለ፣ ስለዚህ ሽማግሌው መሞት አለበት አለችው። ትሁት ሽማግሌው እንዳይሞት ስለፈለገች ካሌብ እግር ስር እየወደቀች ከአንዴም ሶስቴ ለመነችው። በመጨረሻ ግን እኔ ስራዬን ማጣት አልነበረም የፈለግኩት፣ እዚህ ቤትም እኮ ምንም አይነት የተለየ ነገር አላገኝም። በጉልበቴ ሰርቼ ማንም ገንዘብ ይከፍለኛል። እኔ ግን ፈርቼ የነበረው አባትህን እንዳታጣው ነው አለችው። እነማን ናቸው ሲላት እኔ አሁን አልነግርክም አባዬ ሁሉንም ነገር ቀስ ብሎ ይነግርካል። አሁን ብነግርክ ነገሮችን ታበላሻለህ አለችው። ካሌብ ያየውንና የሰማውን ማመን አቃተው። ቲናን እንደ ራሱና ከእግዚአብሔር በታች የሚያምናት ሚስቱ ነበረች። አባዬ ደህና ነው፣ ምን ይሆናል ብለክ ነው እየተንከባከብኩት ነው የምውለው እያለች ግን ሽማግሌው ላይ የሚበላውን ምግብ ፊቱ ላይ እየለቀለቀችና ውሃም እንዳይጠጣ እየደፋችበት መሞት አለብክ፣ ይሄ ቤት ደግሞ ንብረቱም የኔ ነው የሚሆነው፣ ያ ጅል ልጅክ እንኳን ለባልነት ለውሽምነትም አይመጥንም ትለው ነበረ። ሽማግሌው ግን በሂደት ከህመሙ አገግሞ ምንም አይነት ዶክተር ሳያየው ፈጣሪ ምሮታል። እፊቱ የሚያረጉትን ሁሉንም ነገር እንደ ፊልም እየተመለከተ ዝምታን ሰብሯል። ትሁት ሽማግሌው ማውራቱንና መራመዱን ስታይ ደነገጠች። የምመኘውና ስጸልይ የነበረለት የጓጓሁለት ቀን ደርሷል አባዬ፣ በቃ አሁን እኮ አንተ ራስህን ከአደጋ መከላከል ትችላለህ። ስለዚህ ፖሊስ አምጣና እነኚህ እኮ ወንጀለኞች ናቸው አስይዛቸው አለችው። ሽማግሌው ትሁቴ የኔ ልጅ አንቺን አመሰግናለሁ፣ ለህይወቴ ዋና መስዋዕትነትን የከፈልሽው ከልጄ በላይ የሳሳሽልኝ የተንከባከብሽኝ በህይወት እንድኖር የረዳሽኝ አንቺ ነሽ። ለአንቺ ደግሞ እኔ የማረግልሽን አደርጋለሁ እንደ አባት። አንቺን ግን አመሰግናለሁ፣ ህይወቴን እኮ ያተረፍሽው አንቺ ነሽ አሏት። ትሁት በጣም ተደሰተች። አባዬ ድኖ ተናግሮ ጠላቶቹን እቤት ውስጥ የልጄ ሚስት ናት፣ ልጄ ናት፣ ምራቴ ናት ብሎ እንደ ልጅ ተንከባክቦ በፍቅር የተቀበላትን እቤቱ ያኖራት ምራትየዋ ቲና ግን ሽማግሌውን ለሀብት ብላ ስታሰቃየው ነበረ። ዛሬ ግን ሁሉንም በዝምታ ሰብረን ካሌብ እውነቱን ያውቃል። ቲና የፈለገችው የቤቱን ካርታ በስሙ አዞረ። ሽማግሌው ለካሌብ ሁሉንም ነገር ነገረው። አንተ እያስመሰልክ ባልነትህን መቀጠል ነው። ወንድሟ ደግሞ ወንድሟ አይደለም ቢመርክም ዋጠው ውሽማ ነው የሚባለው አሉት። ካሌብ ደነገጠ። ወንድሟ ነው አባዬ ምን እያልክ ነው አለው። እኔ ነኝ አንተ ነህ እማቀው። እኔ እኮ ብዙ መከራና ግፍ ሲደርስብኝ በጣም አዝኜብካለሁ። እንደ ልጅ እኮ የታለ መድኃኒቱ ብለክ ቲናን አልጠየክም። ዶክተር ጋም ደውለክ ምንድነው ህመሙ አላልክም። እኔ ልሳኔ ቢዘጋም ፈጣሪ ግምሮኛል አለ። ቲና ሆስፒታልም ሆነ እንዴት ሰው ታሞ ዶክተርም መድኃኒትም ሳያገኘው ይድናል አይሞትም እንዴ? እንዴት እድሜ ይኖረዋል? ብላ በጣም ተበሳጨች። አንገቱን እንቅ አርጋ ይዛ ሽማግሌውን ስማ፣ የደወለው ደግሞ ልጅክ አይደለም ባሌ ዳኒ ነው። ያረገዝኩት ልጅ የልጅክ እንዳይመስልክ የዳኒ ነው ልጁ። ደግሞ ልጅ ልጅ ይላል እንዴ? ልጅነቱን እንኳን ጨርሶ ሳይወጣ ይሄ ጀንፈን እንኳን ለባልነት ቀርቶ ልጅክ እኮ ለውሽምነትም አይሆንም አይመጥንም፣ ይሄ ጅል ብላ ሰደበችው። ሽማግሌውን አንተማ መሞት አለብክ፣ ምንድን ነው የምትለው? ባሌን ለምንድን ነው የምታስጨንቀው? አለች። ዳኒ እያበድሽ ነው እንዴ? ምን እየሆንሽ ነው አላት። እና ለምንድን ነው እንደዚህ የሚያይክ? አንተም እየፈራከው ነው። ይሄ እኮ ሬሳ ነው በድን ነው ብላ ሽማግሌውን ትናገራለች። ሽማግሌው ሁሉንም ነገር እየሰማ በዝምታ እያሳለፈ የሞታቸውን ቀንና የተመኙለትን ሀብትና ንብረት እየወጣና እየገባ ቲና ሳታየው ነገሮቹን አስጨራርሶ ቤቱን በራሱ ስም ካርታ ዙሮ መጣ። አንድ አጠር ያለች ዝግጅት ማዘጋጀት ፕሮግራም አለብን። እሱም ደግሞ አባዬ በኖረበት ሕዝብ በተሰበሰበበት እንዲመርቀኝ እፈልጋለሁ ብሎ surprise አረጋት ለቲና። ካሌብ ደነገጠች። እንዲህም አይሆንም እንዴ ለምንድን ነው ብር የምናባክነው? ወደፊት እኮ ይጠቅመናል ብላ ካሌብን ለማከላከል ብትሞክርም አይ እኔ አባቴ እንዲደሰት ነው የምፈልገው አለች። ሚዜም ታስፈለገ ዳኒ ወንድምሽ ይሆናል፣ አሊያም ደግሞ ዘመኑ የረቀቀ ነው እንገዛለን ብሎ አስደሰታት። እሷ የሰርጉ መደገስ አላስፈላጊ እንደሆነ ስለገባት ዳኒም ይሄን ነገር እኔ በጣም የገረመኝ እኔ ሚዜ የመሆኔ ነው፣ አንቺ ደግሞ ተዋርጃለሁ የምትይው ሽማግሌው በመገኘቱ ነው እንዴ? አዎ ተዋረድኩ። ይሄ ሬሳ በድን እንዴት ነው በዊልቸር ተገፍቶ ሲመጣ እኔ ቲና ሰርግ ላይ በጣም ያዋርዳልም ያሳፍራልም አለች። ዳኒ አንቺ እያበድሽ ነው። አሁን ይሄ ሰርግ እንዴት እንደሚቀርና ለማይዘልቅ የውሸት ሰርግ ማስቀረት እንዳለብሽ ማሰብ አለብሽ። የምትኖሪው በሱ ቤት የምትዳሪው በሱ ብር ብሎ ተቆጣት። ካሌብ አሁን ላይ ሰርጉ የሚመጣው እሁድ ይደረጋል ብሎ ሲነግራት በቃ የሰርጋችን በኋላ አዲስ ሰራተኛ እንደሚመጣና ቲና ትሁት ከዚህ ቤት እንደምትወጣ ለካሌብ ነገረችው። ችግር የለውም ትወጣለች፣ እኔ ደግሞ እጅ ከፍጅ ተያዝኳት ያኔ ትዋረዳለች አላት። ቲና ሽማግሌውን በጣም የማዝነው ልጅ ልጅ እያልክ ልጅ ሳታይ መሞትክ ነው የሚገርመኝ። ልጅክም እኮ አባቴ ልጅ ይፈልጋል የልጅ ልጅ ማየት አለብኝ እያለ ነበር ብሎ ለአንተ ነበር የሚያስበው። አንተ የተቀመጥክበት ዊልቸር ላይ ልጅክ ይቀመጣል አለች። ሰላም እንዴት ናችሁ?
የእኔ ቤተሰቦቼ ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ እላለሁኝ። እንግዲህ የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ይሄን ይመስል ነበረ። ቲና የተመኘችለትን ሀብትና ንብረትም ሳታገኝ በሽማግሌው ዞሮ።